አይነት ነገር ራሳቸውን በራሳቸው የሚያረኩ ባሎች፣ የብልግና ፊልም የሚያዩ፣ የሴት ራቁት ፎቶ የሚላላኩ ምናምን ብዙ ጊዜ ብቻቸውን ጊዜ የሚያሳልፉ ናቸው። ስራ የሚውል ከሆነ ማታ ቤት ሲመጣ ሚስቱ ቤት አለሽ። ስራ ቦታው ብቻውን ነው የሚውለው። በምን ሰዓቱ ነው የብልግና ፊልም የሚያየውስ? እንደዚህ አይነት ነገር የሚያደርገው በምን ሰዓቱ ነው ማለት ነው?
አዎ፣ ለምሳሌ እኔ እሱ ሌሊት ነው የሚወጣው። እሱ ሌሊት ሲወጣ ግን መደብ አለ፣ ይሸጣል። ልብሶች ያመረትናቸው ልብሶች ወስዶ ነው የሚሸጠው። ሲመለስ ጣቃ አምጥቶ ቆርጦ ነው የሚወጣው። እኔ control ማድረገው የሚሰሩ እዛ የሚሰሩ ሰዎች አሉ። እኔም የራሴ ማሽን አለ ቁጭ ምልበት። እሱ ያኔ ሱቅ የሰጣቸው ሰዎች ገንዘብ መሰብሰብ ምናምን በዛ part ነው ይመስለኛል የሚሄደው። ምክንያቱም ጠዋት ጠዋት የሚሸጥ
የሚያሳየውና ያንን ያይና ከዛ ብቻውን ሲሆን ሲሆን ማየት ይጀምርና ራሱን በራሱ ማርካት፣ ከሴቶች ጋር የ video call በ video call ብልግና ማድረግ ምናምን ይጀምርና ያሱ ሲሆንበትና ከሚስቱ ጋር ማድረግ ይህ በሽታ ነው። Addicted ሆኗል።
እሱን በቃ አንዴ እኮ ተገላገልኩት፣ ግን በቃ
ግን ሕክምና ለ2 ወር ሕክምና የወሰደ ምን አደረገ?
አዎ፣ ምክንያቱም እኔ አንዴ በቃ እንትን ብያለሁ። ቢያንስ እንኳን ትዳር ዓለም ላይ ባንቆይ normal ለራሱ ህይወቱም ለምኑ እታገሳለሁ። 2 ወር እንኳን 2 አመት ምናምን ታገስኩ አይደል? በእንደዚህ አይነት ሁኔታ የዛ ትዕግስት የ2 ወር ምንም አይከብደኝም። ምክንያቱም ህይወቴ ከዛም ሳንጋባ በፊት እስከ 3 4 አመት ዝም ብለን በጓደኝነት ዝም ብለን እንትን አካባቢ እየሰራን እናወራ እንነጋገር ነበረ። ምክንያቱም ይሄ 2 ወር ለእኔ ትልቅ አይደለም ብዬ ነበረ just ያሰብኩት። ምክንያቱም ይቀየራል፣ ነገ ከነገ ወዲያ እንደማልቀጥል አውቃለሁ። ምክንያቱም ይህን ነገር ከተፈጠረ በኋላ ነው ፓስፖርቱ ያለበት የፈለኩት እንጂ እዚህ ሀገር የመምጣት እቅድም ሀሳብም አልነበረኝም። ስላልነበረኝ ይሄ ነገር በተፈጠረው ከነሱ ጋር ከቤተሰቦቹ ጋር አፋፍ ተባብለን በመጣንበት ቅስፈት ነው እኔ ፓስፖርቴን አንስቼ ለሰው የሰጠውኝ አስጨርሱልኝ ያልኩኝ ማለት ነው። ግን የ2 ወር ምንም ማለት አይደለም። እሱ ከዳነ ችግር የለውም። አላህ ቢያደርገው እኮ አላህ ባይወስድብኝ የልጁ እናት ነበርኩኝ። ስለዚህ የ2 ወር አይከብደኝም ብዬ ሐኪም ቤት ድረስ ሄጃለሁ ከእሱ ጋር። ግን መለወጥ አልፈልግም። ራሱን ያሳመነው መለወጥ ቢፈልግ በጣም ብዙ chance ኦች ነበሩት። ብዙ በቃ ያንን ነገር ያወቀ ሁለት ጓደኛሞች አሉ ያሳወቅኳቸው። እነዛ በጣም ብዙ treat አድርገውታል። ብዙ ሃይማኖት ቦታ እንዲሄድ አድርገውታል። እሱ መለወጥ አልፈለግም። እሱ ከዛ ውስጥ መውጣት አልፈለግም። አንዳንዴ በቃ የሰው ፍላጎት ሲጨመርበት ነው የሆነ ነገር ውጤት የሚያመጣው። የእሱ ፍላጎት አልነበረም። ሐኪም ቤት መሄድ ምናምን በሰው ግዴታ ነበረ የሄደው።
አዎ፣ በሰው ሲጀመር አንድ ሰው እሱ ለመዳን ካልፈለገ በፍጹም ሊድን አይችልም። መጀመሪያ በሽተኛው መዳን መፈለግ አለበት። ይሄ ደግሞ መጥፎ ሱስ ነው። እንኳን አንቺን ፈጣሪ ከዚህ ህይወት ገላገለሽ። አንቺ ጥረሽለታል፣ ሞክረሽለታል። አሁን ግን ወደ አንቺ ህይወት ስንመለስ እንደነገርኩሽ number one ራስሽን ውደጂ። ማንም ሲቀር ይቀራል። ሁሉን ነገር ረስተሽ የአባትሽን ኃይለኝነት፣ አባቴ አይወደኝም የሚለውን ሀሳብ አውጥተሽ አባትሽ ይወድሻል፣ ግን አባትሽ ይሄ ነው ባህሪው። አባትሽ እውቀቱ የልጅ አስተዳደግ እውቀቱ ያ ነው እንጂ አይጠላሽም። እንደነገርኩሽ ቢጠላሽ አንደኛ ቢጠላሽ አይወልድሽም፣ እናትሽን እንድታስወርድ ይነግራታል። ሁለተኛ ወልዶም አያሳድግሽም፣ አውጥቶ ይጥልሽ ነበር እንደተወለድሽ። ስለዚህ አባትሽ ይወድሻል፣ ግን የአባትሽ ባህሪ ኃይለኛ ነው፣ እንደዚህ ነው፣ እውቀቱ እዚህ ድረስ ነው። አብዛኛው አባቶች በየኛ ዘመን አባቶች አብዛኛው እንደዛ ናቸው። ስለዚህ ይሄ የአንቺ ጥፋት አይደለም። እሺ፣ አንቺ በጣም የምትወደጂ ልጅ ነሽ፣ ቆንጆ ነሽ፣ ሴት ነሽ፣ ወጣት ነሽ፣ 28 ዓመት ገና ነሽ። እኔ ራሱ በ6 ዓመት በልጥሻለሁ። ገና ልጅ ነሽ። ገና ወደፊት የሚያምር ህይወት ይጠብቅሻል። እንደገና ደግሞ ባለሽበት ሀገር ትታከሚና ይሄ በጣም ቀላል ነው። ልጅ እስከ መጨረሻው የሚያሳጣሽ በሽታ አይደለም። ገባሽ? ብዙ ባህላዊ ዘመናዊ ሕክምና አለው ያንቺ ህመም። እዚህ ነው ያለሽው፣ ኢማራት ነሽ?
ኢማራት።
ከሆንሽ ይኸውልሽ እኔ ኢንስታግራም ላይ መተሽ ቁጥርሽን ሰጥሽና የት ሐኪም ቤት ሄደሽ እንደምትታከሚ እነግርሻለሁ።
ለሴትዮዋ እኮ ጠይቂያት ነበር፣ እንደዚህ እንደዚህ እኮ አሉኝ ምናምን ስላት እሷ ያለችው ኢማራቲ ያኔ ኢማራቲ ስትሆኚ በነፃ ሕክምና አለ፣ ግን እንደዚህ ስትሆኚ ደግሞ ብዙ ብር ያስከፍላል እንጂ መድኃኒት የኢትዮጵያ ዶክተሮች እንትን ስላቸው ደግሞ በኦፕራሲዮን የሚሆን ነገር የለም፣ ምክንያቱም አስቸጋሪ ነው።
የኢትዮጵያ እዚህ በጣም ጥሩ ሕክምና አለ። አታስቢ፣ ችግር የለውም። ኢንሹራንስ አለ፣ cover ያደርገዋል። ማንኛውም ህጋዊ ሰው ኢንሹራንስ አለው እዚህ ሀገር። ስለዚህ ኢንሹራንስሽ cover ያደርገዋል።
ኢንሻላህ።
አይታስቢ። እና ዋናው ነገር አሁን ምን እንደሆነ ታውቂያለሽ? አንቺ ላይ ነው መስራት ያለብን። ራስሽን እንድትወጂ፣ በጣም ተፈላጊነትሽን እንድታቂ። ይኸውልሽ ማንም አይውደድሽ፣ ማንም አይፈልግሽ። የፈጠረሽ አምላክ ግን ፈልጎሽ ወዶሽ ነው የፈጠረሽ። ይሄን እንዳትረሽ። ገባሽ? ስለፈለገሽ፣ ጠቃሚ ስለሆንሽ፣ ስለምትረቢ ነው እስከዚህ እድሜሽ ድረስ በህይወት እንድትኖሪ ሙሉ ጤናሽን ይዘሽ ያደረገሽ አይደል? ታዩ ሰውን፣ ሰው እኮ ይሞታል ነገ። የማይሞት አምላክ የፈጠረሽ የወደደሽ አምላክ እያለ ለምን ከሰዎች ብዙ እንዲወዱሽ ለምን ትጠብቂያለሽ? ለምን ለራስሽ በቂ የሆነ ፍቅር አትሰጪው? ፈጣሪሽ እኮ በጣም ስለሚወድሽ ነው ሙሉ ጤና ሰጥቶሽ እስካሁን ድረስ እየጠበቀሽ ያኖረሽ ያለው። አብሮሽ አለ እኮ እሱ ሁሌም 24 ሰዓት እኮ ከአንቺ አይለይም የፈጠረሽ አምላክ። እና ራስሽ ላይ መስራት ያለብሽ፣ ለራስሽ ፍቅር መስጠት አለብሽ። እንደገና በጣም የምትወድሽ እናትሽ ደግሞ አለች። በጣም ትወድሻለች እናትሽ አይደል እንዴ? ለአንቺ የለፋችሁን እናትሽ ረሳሽውና ነው አንቺ ራስን መጥላት ራስን እስከ ማጥፋት የምታስቢው። እሷ አታሳዝንሽም? ለፍታ ፍቅር ሰጥታ አሳድጋሽ እዚህ ያድርሳሽ።
እሷ ባታሳዝነኝ በቃ እኔ እንጃ እስካሁን አልነበርኩም ብዬ አስባለሁ። ግን የሆነ ነገር ለማድረግ አስብና ታሳዝነኛለች። በቃ ከኔ ጋር ለፍታ መጨረሻ ደግሞ ዱንያ ላይ ቁጭ ብላ እኔን እያሰበች አላህ ይርሐምሽ ላትለኝ መልፋቷ አለና እመለሳለሁ። ከዛም በቃ የሆነ ነገር ሲሰማኝ እሷ ጋር ደውዬ ነው በቃ 3 ሰዓት 4 ሰዓት በቃ በእሷ እረሳለሁ። በቃ የሆነ ነገር አስብና እሷ ጋር ደውላለሁ። የእሷ ድምፅ ስሰማ ትንሽ ወደ ቀልቤ እመለሳለሁ እንጂ እኔ እንጃ እሷ ባትኖር ምን ሆን ነበረ ብዬ አስባለሁ።
ይኸውልሽ አሁን ይቅር ማለት አባትሽን ይቅር በይው፣ ባልሽን ስላጠፋው ነገር ይቅር በይው። እንደውም እግዜር ይስጠው አስተምሮሻል፣ ጠንካራ እንድትሆኚ አድርጎሻል። መገፋት ያጠነክራል። ገብቶሻል? የሚገፋ ሰው ይጠነክራል። እና አባትሽን አመስግኝ፣ በውስጥሽ ይቅርታ አድርጊለትና አመሰግንሃለሁ አባቴ፣ ያንተ ኃይለኛ መሆን እኔን ጠንካራ አድርጎኛል እና እንደዚህ ጠንካራ እንደሆን ስላደረከኝ አመሰግንሃለሁ በይ አባትሽን። ግዴታ ለራሱ ማለት የለብሽም፣ ለራስሽ ካልሽ በቂ ነው። ባልሽም ያደረገብሽ ነገር ጠንካራ ሴት እንድትሆኝ፣ የማትበገር፣ የማትሸነፍ፣ ነገ ምንም አይነት ችግር የማይሰብራት ሴት እንድትሆኝ አድርጎሻል። ስለዚህ ችግሮቻችንን ለጥንካሬ ማጠንከሪያ አድርገን መጠቀም ያለብን እኛ ነን። ማንም እንዲወድሽ አትጠብቂ። አንደኛ ፈጣሪሽ ይወድሻል፣ ሁለተኛ አንቺ ራስሽን ትወጂዋለሽ፣ ሶስተኛ እናትሽ የወለደችሽ እናትሽ ትወድሻለች። ገባሽ? ከምንም እና ከማንም በላይ ግን ፈጣሪ ይወድሻል። ይሄ ከፈጣሪሽ ጋር ጠዋት ማታ አውሪ። በህይወት እስከ ዛሬ ስላቆየከኝ፣ ጤና ስለሰጠከኝ፣ ስራ ስለሰጠከኝ፣ ስራ ባይኖርሽስ፣ አካለ ጎዶሎ ብትሆኝስ፣ የአልጋ ቁራኛ ብትሆኝስ፣ ከሰዎች እንዲያበሉሽ፣ እንዲያጠጡሽ፣ እንዲያስታምሙሽ የምትጠብቂ ብትሆኝስ? አሁን አንቺ ከሰው ምንም የምትጠብቂው ነገር የለም። ሙሉ አካል አለሽ፣ ጤነኛ ነሽ፣ ስራ እየሰራ ደግሞ ግዴታ አይደለም።